እንግዲህ ዛሬ ስለ አራቱ ልጆች በጣም በጣም ብዙ ብዙ ነገር ነው የተወራው። Surprise ም እንዳለ እነግራቸዋለሁ። ብዙ ብዙ እውነታዎችን እነግራቸዋለሁ ማለት ነው ቤተሰቦችዬ። እንግዲህ አራት ልጆቹን ሀይሚዬ በጋብቻ በትክክለኛ ጋብቻ ተጋብተው ሀይሚ አርግዛ ወልዳ ለማየት ያብቃን ነው ምለው። እንግዲህ ሀይሚዬ ሆዷ ትንሽ ስለሆነች ሁለት መንታ መንታውን ይስጣት ነው ምለው። እግዚአብሔር ያደርግላቸው። በጣም ጥሩ ደስ የሚሉ ልጆች ናቸው። Surprise ደግሞ አለ። ሀይሚዬም ደግሞ ለእሙሽዬና ለወንድምየው ይሄን ስጦታ የሚገርም ስጦታ ሰጥታቸዋለች ማለት ነው። እግዚአብሔር ይስጣት፣ በወጣበት ይተካ ነው ምለው። አዎ እነሱ ስጦታ ይገባቸዋል። እኔ ራሱ ባለፈው ስጦታ እንደሚገባቸው ተናግሬ ነበር። ቡራም ስጦታ መስጠት አለበት። ለምን እነሱ ሊለያዩ የነበረውን ህይወት ነው እነሱ ያጣበቁት ማለት ነው። እግዚአብሔር ይስጣቸው። እነሱ ባይኖሩ ኑሮ ሀይሚዬና ቡራ ይለያዩ ነበረ። ግን እግዚአብሔር አምላክ ጠላትን አሳፈረና ያው ሀይሚና ቡራ አንድ ላይ ሆኑ ማለት ነው። ይሄን ጨዋታ የተጫወተው እንግዲህ ወንድምዬ ነው። ወንድምየው በጣም ጥሩ ልጅ ነው። ስልክ ሲደወለት እያነሳ አይዟችሁ፣ ችግር የለውም ሁሉን ነገር አስተካክላለሁ እያለ በቪዲዮም እየመጣ እኛም ራሱ አንዳንዴ እየኮረኮም ነው እየተናገር ነው። ለምን መታ አታስታርቅም፣ ለምን መታ አታይም እያልን ነው ብዙ ብዙ ነገሮች ስንናገር ነበረ። ግን እሱ ሁሉንም ነገር ችሎ ሀይሚና ብሩኬ እንዲታረቁ አድርጓል። ሙሽዬ ጋር መጥቶ ማለት ነው። በጣም ደስ ይላል ሰብስቧቸው ማስታረቁ ማለት ነው። ይገባቸዋል ስጦታ። ቡራም ቆንጆ ስጦታ ካንተ እንጠብቃለን ማለት ነው። በሁለተኛ ደረጃ ደግሞ የምነግራችሁ ነገር ሀይሚዬ በአስቸኳይ የተደወለላት በጣም የሚገርም ነገር ሁላችንም ስንመኘው የነበረው ነገር ነው። እሱ ምንድን ነው? ፓስፖርት ነው። ቡራ ለምን ብቻውን ይሄዳል? የ real estate ስለሚያስተዋውቅ ሀይሚዬም ከሱ ጋር መሄድ እንዳለባት ታውቆ ያው የእሷ ፓስፖርት በአስቸኳይ እንዲወጣ ተደርጓል። እንግዲህ ትሰማላችሁ። እኔ ደውዬ ሳረጋግጥ የፓስፖርት ነገር ነው፣ እሱን ትሰማላችሁ ብሏል። እንግዲህ እኔ እንደተነገረኝ ነው የምናገረው ቤተሰብዬ፣ የተነገረኝ ነው ለእናንተ መጥቼ የምናገረው ማለት ነው። ደስ ይላል ፓስፖርት ከተሰራላት እኔ በጣም ነው ደስ የሚለኝ። ለምን ቡራ እዛ ብቻውን ቢሄድ ጥሩ አይመስለኝም። ያው አንዳንድ ልጆች አሉ ቡራን አንሰፍስፎ የሚጠብቁት፣ ያው እኛንም እየሰደቡን ያሉ አንዳንድ ልጆች አሉ ዱባይ ውስጥ አንዳንድ ሁለት ሶስት ልጆች አሉ እሱን አጥምደው ለመያዝ የሚሞክሩ ማለት ነው። አዎ ቡራዬ አብረው ከሀይሚ ጋር ፏ ደመቅ ሸብረቅ ብሎ ሲሄዱ እኛ ራሱ ደስታችን ነው ማለት ነው። ቡራና ሀይሚ ሲለያዩ እኛ ይከፋናል። ቡራ አሁን ተነስቶ ነገ ቢሄድ ደግሞ እንደ ልማዳችን ደግሞ ይከፋናል ማለት ነው። እናንተ ከምትከፉ እናንተ ከምታለቅሱ ከብሎ ያው የሀይሚዬ ፓስፖርት ተሰርቶ ለብሩኬም surprise ሊደረግ ነው ማለት ነው። ብሩኬም ደስ ይለዋል። ይሄ ፓስፖርቱን ሲያው ብሩኬ በጣም ነው ደስ የሚለው ይሄን ነገር ማለት ነው። አልተነገረውም፣ ለእሷ ነው እንግዲህ ስልክ ተደውሎ በአስቸኳይ እንድትመጣ የተባለው ማለት ነው። በጣም ደስ ይላል። Real estate ያስተዋውቃሉ፣ ጎበዝ ናቸው። የዛሬ ስንት ጊዜ real estate ፈርመዋል ቤተሰብ። ሀይሚና ቡራ ካስታወሳችሁ አስተዋውቀዋል። አሁን ደግሞ ዱባይ ሄዶ እንዲያስተዋውቁ ነው የተባለው የሰማሁት ማለት ነው። አዎ ያስተዋውቁ ያርግላቸው። አሁንም እግዚአብሔር ከነሱ ጋር ይሄን ነው የምለው። ልጆቹ ጎበዝ ልጆች ናቸው፣ ጠንካራ ልጆች ናቸው። ደግሞ እንደዚህ አይነት ነገር real estate ቤት ለመግዛት የሚፈልጉ ምናምን ያው በነ ቡራ በኩል ታገኛላችሁ። ስልክ ቁጥሩን ያስቀምጡላችሁ ታያላችሁ። ለማየት ያብቃችሁ ማለት ነው። ይሄን ነገር ሲሰሩ ማለት ነው። እኔ ደስ ብሎኛል። የነሱ ጥሩ ነገር ሲያገኙ ሰው ጥሩ ነገር ሲያገኝ እኔ በጣም ነው እግዚአብሔርን ደስ የሚለኝ ማለት ነው። እንዲለያዩም አልፈልግም። አብሮ እንዲሄድ ነው የምንፈልግ ሁላችንም ማለት ነው። ያው እሙሽዬም እንግዲህ በአጋጣሚ ያው እንዲቆዩ ትፈልጋለች። ልጇ ቶሎ እንዲሄድባት አትፈልግም። ያው ሀይሚዬ ስለቸኮለች ወይ ከቡራ ጋራ እንግዲህ አላቅም ብቻ አብሮ ነው መሰለኝ የሚሄዱት ወይም እሷ ቀድማ ትሄዳለች። እንደዛ ነው ቅድም ሲሉ የነበረው። እኔ አላቅም ብቻ እሱን አላቅም፣ ግን ሀይሚዬን እንደምትሄድ ነው የማውቀው። ያው ቡራም ተነስቶ ሊሄድ ይችላል። ብቻውን መቀመጥ አይወድም። እነሱ እኮ መለያየት አይወዱም። ቤተሰብ በነገራችን ላይ መለያየት እኮ አይወዱም። አንዱ ጥሎ አንዱን ጥሎ መሄድ አይወድም። ለምን? ስለተለማመዱ ይደብራል። አሁን ለምሳሌ አንድ ሰው ከለመዳችሁት ከሱ ጋር አብራችሁ ሁሉን ነገር እሱ ሲሄድ ደግሞ ክፍት ይላቸው ይደብራችኋል። ስለዚህ ሁለቱም መለያየት አይፈልጉም። ለምን ይደብራቸዋል። ስለዚህ አብረው ቡራም እንደሚሄድ እርግጠኛ ነኝ ማለት ነው ውዶችዬ። መልካሙን ሁሉ ነው የምመኝላቸው። እኔ እንጃ እኔ ደስ ብሎኛል። የሀይሚ ፓስፖርት ስለወጣ በጣም ደስ ብሎኛል። እናንተም እንኳን ደስ ያላችሁ። ያው surprise ማድረጋቸውም ደስ ብሎኛል። ሁሉም ነገር ይስተካከላል ቀስ ቀስ እያለ።
እውነቴን ነው የምናገረው። አሁንም ይኸው ይለያያሉ፣ በቃ አለቀላቸው፣ ተፈጸመ የተባለው ነገር ይኸው አንድ ላይ ሆኖ ደግሞ ስናያቸው ምን ያህል ደስታ እንደተሰማን እኔ እንጃ። እግዚአብሔርን ነው የምላችሁ። ልጆቹ በጣም እኔ ያጓጓሉ። በቃ እኔ እንጃ፣ እኔ ቃላት የለኝም ስለ ብሩኬና ስለ ሀይሚ መናገር ቃላት የለኝም። እውነት እግዚአብሔር አንድ ያደርጋችሁ። እንደው እውነት በቃ እንደው ጋብቻችሁ በፈጠነልን፣ እንደው እውነት ፍጥንጥንጥን ብሎ ተጋባችሁና እንደ ማንኛውም couple አብራችሁ እየኖራችሁ ተጋብታችሁ ብናያችሁ ደስታችን ነው። እኔ ምኞቴን ነው። አሁን እንደዚያ ምናምን እንዳት እኔ ምኞቴን የተናገርኩት ተጋብተው አብሮ ቢኖሩ ደስ ይለኛል። እውነቴን ነው የምናገረው። በመሀላቸው ምንም ነገር ሳይግባ ከአሁን በኋላ ማንም ሰው እናንተ መሀላችሁ ላይ እንድታስገቡ አንፈልግም። ቤተሰብ አይደለ ሁላችን የምንፈልገው ነገር ነው። ብቻቸውን ሲሰሩ ነው ጥሩ እና ግን ከገባ ፍፄ ይግባ፣ ችግር የለውም። ፍፄ የእናንተን ፍቅር፣ የእናንተን መዋደድ፣ የእናንተ ትልቅ መሆን የሚመኝ ልጅ ነው። እኔ ፍፄን በጣም ነው የምወደው። ፍፄ ቢሰራ ከእናንተ ጋር ችግር የለብንም። ግን ሌላ ሰው መሀላችሁ አታስገቡ። እኛ አንፈልግም። የእናንተ ጸብ ማየት ራሱ ይዘገንናል። ስለዚህ ውዶቼ እኔንም አበረታቱኝ፣ like አርጉ፣ ቪዲዮ share አርጉ፣ subscribe እስቲ አድርጉኝ፣ ባካችሁ አግዙኝ። እወዳችኋለሁ። ደህና ደሩልኝ። ቻው።